እሸቱ ይባላል። የማቀርብላችሁ ግጥም ነው። የግጥሜ ርዕስ ሂጃቤ ውድ ነሽ፣ የውበት ፍጻሜ የደስታ መነሻ፣ የሴት ነፃነት ጀነት መዳረሻ፣ ልዩ የብረት አጥር ከሸይጣን መሸሻ፣ የኢስላም መንገድ ነው እስከ መጨረሻ። አትንኩ ሂጃቤን የውበቴን አርማ፣ ለማንም እጅ አልሰጥ ማንንም አልሰማ። ሂጃቤ ውድ ነው ተስጋና ደሜ፣ እናገራለሁኝ እኔም ደጋግሜ። ራቁት መሆን ለምን አስፈለገ? እስልምና ይህን መች ደነገገ? አትሸወጂ በዘመን አመጣሽ፣ ለአላህ ዝቅ በይ ሁኚ ተናናሽ። አንቺ የኔ ጀግና ሂጃብ የለበስሽው፣ ወላሂ ስታምሪ ውበትሽን ባየሽው። በእኔ ቦታ ሆነው ቢያዩት ሂጃብሽን፣ ያደንቁት ነበር ክብሩን ሴትነትሽን፣ ይረዱትም ነበር ግርማ ሞገስሽን። በጀነቱ ጸጋ እንድትሞሸሪ ልበሽ ሂጃብሽን እህቴ አብሽሪ። ከሸይጣን ጭፍራዎች ራቂ ከነርሱ፣ ብጣሽ ነገርና ሱሪ ከሚለብሱ፣ በአይን ሽፋሽፍት ወንጀል አትስረቂ፣ ቤተሰብን አክብሪ እንድትመረቂ።
ማሻአላህ።
የምናለቅሰው ፈርተን አይደለም። የምናለቅሰው ፈርተን አይደለም። አንዳንዴ ግን ብሶት ይከብዳል። ውስጥ ያለው ነገር እንባ እንጂ፣ የእኛ ቁስል እንባ እንጂ ሌላ ነገር ስላላጠበልን ብቻ ነው የምናለቅሰው። ኒቃባችንን ለብሰን እንማራለን። ይሄ መርሃችን ነው። ኒቃባችንን፣ ግርማ ሞገሳችንን፣ ክብራችንን ጠብቀን ጠላት አንገቱን ይደፋታል እንጂ ወላሂ ነው ምላችሁ፣ ወላሂ ነው ምላችሁ፣ ኒቃብ አውልቆ የመግባት ጭራሽ ሞራል ያላት ሴት የለች።
ዛሬ የውሻ መብት ያስጨንቃቸዋል። ዛሬ የዛፍ መብት ያስጨንቃቸዋል። ዛሬ የእጽዋት መብት ያስጨንቃቸዋል። የማይጨነቁለት የአንድ አካል ብቻ ነው። የሙስሊሞች መብት ብቻ ነው የማያስጨንቀው በዓለም ላይ። ሰብአዊ መብቱ ይጮሃል። የተባበሩት መንግስታት ይጮሃል። የጸጥታው ምክር ቤት ይጮሃል። የጸጥታው ምክር ቤት ለሌሎች የጸጥታ ምክር ቤት ነው። ለሙስሊሙ ማህበረሰብ ግን የሽብር ምክር ቤት ነው። አንድ ነገር ይዞ መጥቶ አያውቅም። መቼ ነው ያረጋጋው?
ሂጃቧን ትለብሳለች፣ ትምህርቷንም ትማራለች። አክሱም አካባቢ ላላችሁ ወደ ህሊናችሁ ተመለሱ። ሂጃብ አእምሮን አይሸፍንም። ጸጉር መሸፈን አእምሮን አይሸፍንም። የተከበረውን ሰውነት መሸፈን አእምሮን አይሸፍንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሂጃቧን ለብሳ የምትማር እህታችን ባለውለታ ናት እንጂ ወንጀለኛ አይደለችም። ከላይ የተሰጣትን ትዕዛዟን ጠብቃ፣ መምህሮቼን አልረብሽም ብላ፣ መስሪያ ቤቴን አልረብሽም ብላ ለብሳ የምትንቀሳቀስ እህታችን ለአንተ ባለውለታ እንጂ ከትምህርት ገበታ ምታሸሻት አልነበረችም። እንግዲህ የትምህርት ሂደት የሚመራው የተማረ ኃይል ነው። ምኑ ጋር እንደተማራችሁ ግን ልናቆም አልቻልንም። በቀኝም በግራም በታችም በላይም ብትሞክሩት ሂጃብ ማንም አይወልቅም። በአላህ ፍቃድ ትማራለች፣ ሂጃቧንም ትጠብቃለች። ሴት ልጅ ከአላህ ሱብሓነሁ ወተዓላ የተሰጠች የአደራ ጌጥ ናት። ጌጧን ለተከበረው እንጂ ለመንገደኛ ሁሉ አታሳይም። በዚህ ሂደት ላይ ላላችሁ፣ አሁንም ሂጃብ መከልከል ስራዬ ነው ብላችሁ የምትቀጥሉ፣ በተለይ አክሱም አካባቢ ላላችሁ፣ እባካችሁ ወደ ህሊናችሁ ተመለሱ። የሚሻለን እንደ ሌላ ተራ ነገር እያደረግን ሃይማኖታዊ ነገሮችን የምነካካ የሚያመጣው መዘዝ አገርን የሚያናጋ ነው። በግለሰቦች ችግር ሂጃብን መከልከል፣ የሆነ ነገር አልሳካልን ሲለን ሃይማኖታዊ ብጥበጣ ለማንሳት የምንፈልግ ሰዎች በአላህ ፍቃድ አይሳካላችሁ። የትም ትማራለች፣ የአላህ ትእዛዟ ነው። ሴትነቷ ክብሯም ነው። መቼም አታወልቅም። በርቺ እህቴ፣ ጠንክሪ፣ እንዳታወልቂ። አንቺ ምድር ላይ የተመረቅሽ ምርጥ ሴት ነሽ። ራስሽን ጠብቀሽ ትምህርትሽን ተምረሽ እቺን ታዳጊ ሀገር አይን ለመክፈት አላህ ያብቃሽ። ክብር ሂጃብን ለሚለብሱ እህቶቼ፣ ክብር በሂጃባቸው የተነሳ ትምህርት እንዳይማሩ ለተከለከሉ እህቶቼ እላለሁ። ወጀዛኩሙላህ ኸይረን።
ቢስሚላህ፣ ምንድን ነው የፈለጋችሁት? እስኪ ያስረዱ። እህቶቻችን የጌታችን ትእዛዝ ነው፣ ፊታችንን አናሳይም፣ ተሸፋፍነን ነው ምንመጣው ስላሉ ያመማችሁ የጎረበጣችሁ የተለያየ ምክንያት እየፈጠራችሁ እህቶቻችንን ለማንከራተት የምትሞክሩ አካላት ምንድን ነው ፍላጎታችሁ? እስኪ በግልጽ አስረዱ።
እውነት የደህንነት ችግር ነው? የደህንነት ችግር ከሆነ ሴት እህቶቻችንን በሴት መምህራኖቻችሁ ይሁን በሴት ርዕሰ መምህራኖቻችሁ አንድ ክፍል አስገብታችሁ የፈለጋችሁትን አይነት ለደህንነታችሁ የሚያስፈልገውን ፍተሻ ሁሌ በየቀኑ ማካሄድ ትችላላችሁ። እውነት የደህንነት ችግር ከሆነ ግን የግድ እኔ ወንዱ መምህር ወይም እኔ ወንዱ ርዕሰ መምህር ካልፈተሽኩ ምትል ከሆነ ይህ የደህንነት ችግር ሳይሆን የሚባለው ያንተ ሴትን ልጅ የማየት አምሮት ነውና ወይም ደግሞ ለእስልምና ያለህን ጥላቻ የምትወጣበትን አጋጣሚ እየተገበርከው ነውና ብትቆጠብ ይሻላል ከእንደዚህ አይነት ተግባር ወንድም። በዚህ ሰዓት መራቆት ላይ ያለች እህት እንኳን መብቷ ተከብሮላታል። እንደፈለገች ሜካፕ ተለቅልቃ የምትዞር እህት እንኳን መብቷ ተከብሮላት እየኖረች ነው። እንዴት ነው የጌታዬ ትእዛዝ ነው፣ የጌታዬን ትእዛዝ አክብሬ የእምነቴን ትእዛዝ አክብሬ እሸፋፈናለሁ ያለችን ሴት ልታሸማቅቁና ከትምህርት ልታሰናክሉ ትሞክሩት? ተው፣ እንተዋወቃለን፣ አንተዛዘብ። ምንም አይነት የደህንነትም ሆነ ምንም አይነት አጥጋቢ ምክንያት የላችሁም ከእስልምና ጥላቻ ውጭ። ስለዚህ ተቆጠቡ። በጣም የሚያመው የነሱ አይደለም። ትልልቅ በ Islamic media ያላቸው ሰዎች እንዲሁም ደግሞ ሙስሊሙን ወክለው የተቀመጡ ትልልቅ ተቋማት እንዲህ አይነት የሴቶች ህመም ሲከሰት በየጊዜው ሆይ ሆይታው በተነሳ ሰዓት ወከባና ጫጫታ ከመፍጠር ውጭ እስከ ጥግ ድረስ የእህቶቻችንን ህመም አባት ነኝ ብሎ እስከ ጥግ የሚከታተልላቸው ተቋምም ሆነ ሚዲያ ጠፍቷል። እስኪ የትኛው ተቋም ነው፣ እስኪ የትኛው ሚዲያ ነው የጉንቸሬ እህቶቻችን አሁን በዚህ ሰዓት ከምን ደረጃ እንዳሉ የሚያውቅ፣ ችግራቸውን እስካሁን ድረስ የተከታተለላቸው? ያን ያለቀሱ የተወሰነ ወከባ ተፈጠረ፣ ሴቶቹ ላይ ነው የመጨረሻው ጉዳት ደርሶ የቀረው። ግማሾች ከትምህርት ተሰናክለው፣ ግማሾች ሌላ ዞን ሄደውላ ለመማር ሞክረው ሳይመቻችላቸው ቀርተው በሚያሳዝን ሁኔታ ላይ ነው የጉንቸሬ እህቶቻችን ጉዳይ እንኳን ባክኖ የቀረው። እባካችሁ እንደዚህ አይሁን። ተቋሞቻችን ተነሱ፣ እስከ ጥግ ታገሉ። ጠቅላይ ሚኒስተር ቢሮ መግባት ካለባችሁ ገብታችሁም የእህቶቻችንን ጉዳይ አስከብሩ። ምንም አይነት የደህንነት ስጋት አይደሉም እህቶቻችን። አንፈተሽም አላሉ። የፈለገ አይነት ሴት ሊፈትሻቸው ይችላል። ለወንድ ግን ፊቴን አልከፍትም አለች። ይህን መብቷን አስከብሩላት። ሙስሊሙን እኩላችሁ ነው የተቀመጣችሁትና እባካችሁ እስከ ጥግ የእህቶቻችንን ድምፅ እናሰማ። እህቴ ኒቃቧንም ትለብሳለች፣ ትማራለች ብቻ አይደለም፣ ኒቃቧን ለብሳ ታስተምራለች፣ ተቋማትን ትመራለች። ጨርሻለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ትምህርት ቤት ሂጃብ ተቀማ፣ ጺምህን ላይ ተባለ፣ ትምህርት ቤቱን ትቶ መስጊድ ከገባ መጥተው መስጊዱንም ያፈርሱታል። ጥለህ መውጣት የለብህም ትምህርትህን በፍጹም በፍጹም። ኢስላማዊ ማንነቱ ተነክቶ በራቆትሽ ካልሄድሽ እርቃንሽን ካልታየሽ ብሎ እህትህ ከተባረረች አንተ ግን መፋለም አለብህ። ተምረህ ትምህርት ሚኒስተር ሆነ ይሄን ህግ ማስተካከል አለብህ እንጂ ቤት ሸሽቶ አይደለም። መስጊድ ሸሽተህ ገብተህ ራስን እንደ ጀግና እንዳታይ፣ ደካማ ነህ አንተ፣ ደካማ ተገፍተሃል። ራስን እንደ ምርጥ ሙእሚን ሞዴል እንዳታደርግ። ሞዴል አይደለህም አንተ፣ ሞዴል አይደለህም። Why እኛ ሁልጊዜ ለምንድን ነው ጠያቂዎች የምንሆነው? ለምንድን ነው ጠያቂ የምንሆነው? ለምንድን ነው ጠያቂዎች የምንሆነው? እኛ መማር አለብን ትምህርት፣ military ውስጥ መሳተፍ አለብን።